በብዙ የሱስ ወጥመድ ውስጥ ተጠምጄ የነበርኩ ሴት ነበርኩኝ። ልጄን ይዤ ለ6 ወር ጎዳና ላይ ነበርኩኝ። ከነዛ ሁሉ በኋላ ግን እናቴ
የሰው ልጅ ካለ ምግብ 7 ቀን ሊኖር ይችላል። ካለ ውሃ 3 ቀን ሊኖር ይችላል። ካለ ተስፋ ምንም መኖር አይችልም። ተስፋ ለሰው ልጅ ያስፈልጋል። መስጠት የሚያስደስተው ለራስ ነው። ንቅንቅ የለም፣ የትም መሄድ አይቻልም። እስከምትሞቱ ድረስ የምትሰሩት ስራ የበጎ አድራጎት ስራ ነው።
ወይዘሮ መሰረት አዛገ የመሰረት በጎ አድራጎት መስራችና ባለቤት ናት። በ14 ዓመት ውስጥ ወደ 75 ሺህ የሚጠጉ ህጻናትን በትምህርት መሳሪያ ምክንያት ትምህርት ቤት የማይገቡትን ወደ ትምህርት ቤት እንዲመለሱና ትምህርት እንዲማሩ እየረዳች እያገዘች ያለች ድንቅ የአንደኛ ክፍለ ዘመን ጀግና ነች። በተጨማሪም ከ3000 በላይ የሚጠጉ እናቶችን ከልጆቻቸው ጋር አብራ ከጎዳና አንስታ ወደ ህይወት እየመለሰች ያለች ጀግና ነች። በተጨማሪ የህይወት ልምዷን እዚህ ልታካፍለን ወይዘሮ መሰረት አዛገ ዝግጁ ነች። ጥያቄው እናንተ ዝግጁ ናችሁ ወይ ነው። ከፍ ባለ ክብር ወይዘሮ መሰረትን ወደ መድረክ ጋብዙልኝ።
ጀግና መሆን ደስ ይላል አይደል? እና እኔ ደግሞ ጀግና ስለሆንኩ ነው ፊታቸው የቀረብኩት። እሺ፣ ከሀ እስከ ፐ ያላችሁ በሙሉ የምትመጡትን ሁሌ ሳይ ደስ ይለኛል። ማለት ኢትዮጵያ ሀገሬን ስለምወድ ተስፋ አላት። የተለወጠ ሳይሆን ሊለወጥ የፈለገ፣ ከታላላቆቹና ልምድ ካላቸው ሰዎች ትምህርት መማር የፈለገ፣ ለመለወጥ ሚስጥሩ መፍታት የፈለገ ትውልድ እዚህ ቤት ይመጣል። ሁሌ የምትመጡትን በሙሉ አመሰግናችኋለሁ። ስሜ መሰረት አዛገ ይባላል። መሰረት የበጎ አድራጎት ድርጅት መስራችም ዳይሬክተርም ሆኜ እየሰራው ነው። በትምህርት ደግሞ ብዙ ዲግሪዎች፣ ብዙ ከወይዘሮነት የዘለለ ወይም ዶክተር ወይም ኢንጂነር ወይም የሆነ ነገር አይደለሁም አይደል? እንደምታዩ ወይዘሮ መሰረት ነኝ እስካሁን። ግን ህልም ነበረኝ። ህልም ያለው ሰው ከህልሙ ውጪ ማሰብ አይፈልግም። ጎታቾቹን የሚጎትቱበትን ገመድ የመበጠስ አቅም አለው። ወደፊት አንድ ጠጠር ጥሎ ያንን ድልድይ ማሻገር የሚፈልጉትን ሰዎች ሁሉ ደግሞ ያቅፋል። ስለዚህ መሰረት የበጎ አድራጎት ድርጅት ቅድም ቁጥሮች ሲጠሩ በጣም ደንግጣችኋል አይደል? 75,000 ህጻናትን ወደ ትምህርት ቤት ሲልክ ከ150,000 ሰዎች በላይ ድጋፍ አድርገዋል። የዛሬ 14 ዓመት ሲመሰረት የልጅነት ህልም ነበረኝ። የበደልኳትን እናቴን የመካስ። እንዴት በደልሻት ብትሉ ደግሞ አንዳንድ ጥሩ ነገር እሰራለሁ ብላችሁ ቤት አጽድታችሁ እናታችሁ ልታስደስቱ ስትሉ ትልቅ እቃ ሰብራችሁ አታውቁም? ወይም ደግሞ በቃ ጥሩ ስራ ለመስራት መንፈሳችሁ ተነቃቅቶ እናንተ የምትሰሩት ስራ ግን ያንን ቤተሰብ የጎዳ ሰዎች አላችሁ የላችሁም? እኔ አምስተኛ ክፍል እስከምማር እናቴ በጣም ጥሩ ጥንቅቅ ያለች የቤት እመቤት፣ ልጆቿን፣ ባሏን፣ ቤተሰቧን፣ ጎረቤቶቿን፣ ሀገሯን፣ ወገኗን የምትወድ፣ ሳትማር የተማረች ጥንቅቅ ያለች እመቤት ነች ያሳደገች። አባቴ ደግሞ የፖሊስ አዛዥ የሆነ የወንጀል ምርመራ ክፍል ኃላፊ ሆኖ ስለ ሀቅ፣ ስለ እውነት ጠንክሮ ስለ መስራት እያስተማሩ ነው ያሳደጉኝ። አንድ ቀን አምስተኛ ክፍል ነኝ። ቤት ስመጣ ይለቀሳል። አርብ ቀን ነው፣ ቀኑን ራሱ አልረሳውም። ሁሉም ቤተሰብ ተሰብስቦ ያለቅሳል። ምንድን ነው ስል አባቴ ታሰረ ተብሎ ነው የሚለቀሰው። እና አባቴ ሁሌ ሰው አሰርኩ እንትና እንትን ሰርቆ ሲያስር እንጂ ሲታሰር ሰምቼ ስለማላቅ መጀመሪያ ነገሩ በደንብ አልገባኝም። እድሜም ከ10 እስከ 11 ባለው ጊዜ ውስጥ ነው። ምን እንደሚወራ አልገባኝም። ታሰረ። እናቴ ነፍሰ ጡር ነች ያኔ። አምስተኛ ክፍል እንደታሰረ አለፈ። ስድስተኛ እንደታሰረ አለፈ። ሰባተኛ እንደታሰረ አለፈ። ስምንተኛ ክፍል የሚኒስትሪ ውጤቴ በጣም ቆንጆ ስለሆነ እናቴ ይዛኝ ገበያ ሄደች። ገበያ ስትሄድ የመጀመሪያ የወሰደችኝ ወርቅ ልትገዛልኝ ነው፣ ምንድነው ወርቅ ቤት ነው የወሰደችኝ። ደስ ብሏታል አይደል? አልፍ ያለው ግን ወርቅ ልትገዛልኝ ሳይሆን ወርቆቿን ሽጣ ደብተር፣ እስክሪብቶ፣ እርሳስ ልትገዛልኝ ነው የሄደችው። እና የመጀመሪያ ጊዜ ስለ ችግራችን አወኩኝ። ምክንያቱም እናቴ በጣም ችግሮቿን በራሷ control የሚያደርግ ትልቅ ልብና ትልቅ አቅም የነበራት ጎበዝ ሴት ነች። የተቸገረች የተራበን የተጠማን እንዳይመስለን ሁሉንም ነገር በራሷ አቅም ብቻ ሸፍና ስለምትሰራው እስከዛን እድሜ ድረስ የእናቴ ችግር ስሩን በደንብ አላወቅኩትም ነበር። የዛን ቀን ግን ደነገጥኩኝ። በጣም ብዙ ነገር ተገዝቶልኛል። ልብስ ተገዛልኝ፣ እስክሪብቶ፣ እርሳስ፣ ሁሉ ነገር ተገዛልኝና ከዛን ቀን ጀምሮ አንድ ነገር ለዚህ ቤተሰብ ማድረግ አለብኝ፣ እናቴ ማገዝ አለብኝ የሚል ነገር ውስጤ ገባ። ሰባት ነን። ስድስተኛው ልጅ እንዳልኳቸው አባቴ ከታሰረ በኋላ የተወለደ ህፃን ልጅ ነው። ሌሎቹም ትንንሽ ልጆች ናቸው። እኔ ነኝ ብቻ ኃላፊ ነኝ ብዬ ያሰብኩትና አንድ ነገር ለመፍጠር መሯሯጥ ጀመርኩኝ። እንደ ዛሬ እናንተ ወጣቶች እንደደረሳችሁበት ጊዜ ሴት ልጆች ካፌ ተቀጥረው መስራት፣ cashier መሆን ምናምን በዛች በስምንተኛ ክፍል እድሜ ሌላ ስራ የለም። ያኔ አንድ ክፍት ስራ የነበረው ባለማግባት ነው። ስለዚህ ምንድን ነው የወሰንኩት? ማግባት አለብኝ ብዬ ወሰንኩኝ፣ አደረኩት። እና ያንን ነገር ሳደርግ እናቴ አባቴ በመታሰሩ የተሰማት ህመም ልነግራችሁ አልችልም። ምክንያቱም ልጆቼ እየተበተኑ ነው። የኔ ልጅ በጣም ጎበዝ ተማሪ ስለሆነች ዶክተር ትሆናለች። ያው ቤተሰብ የሚያስብላችሁ ከጣራ በላይ ነው አይደል? ለእናንተ ትልቁን ነገር ነው የሚያስብላችሁ። በጣም አዘነችብኝ። እኔ ደግሞ የማስረዳበት ቃል የለኝም። ምን ብዬ ላስረዳ? ስለዚህ እኔ ከችግር ሸሽቼ ከቤቴ እንደምወጣ ነው በቤተሰቡ ያኔ የተቆጠረው። የዛን ቀን ነው ይሄ ህልሜን ያለምኩት። አንድ ቀን እናቴን ደግሞ እንደኔ ወጣት ሴቶች ሆኖ ስህተት ውስጥ የሚገቡትን ሴቶች ላግዝ እችላለሁ ብዬና ወዲያው ተረገዘ፣ ወዲያው ተወለደ። ህይወት ነው ይሄኛው ህይወት ይቀጥላል። ግን እኔ ባል ያላቸው ሰዎች ሁሉ ሀብታም ነበር የሚመስሉኝ ያኔ። በጣም የተሳሳተ አስተሳሰብ እና ከእናቴ ቤት እንዲያውም ሽሮና በርበሬ ምናምን ማምጣት ጀመርኩኝ። ምንም ምርጫ የለም። ከዛ ደግሞ ሰራተኛ ሲሄድብኝ ልጄንና ጡጦ ሰጥቼ ቤት ወስጄ ታናናሽ እህቶቼ ልጅ ሞግዚት ማድረግ ጀመርኩኝ። እነዛ ሁሉ ህመሞች እኔን ሌላዋን መሰረት በትልቅ ደማቅ ቀለም እንድስል አገዙኝ። መሰረት አንድ የቤት እመቤትና ልጆች ብቻ እየወለደች አንድ ቦታ ውስጥ ተወስና የምትቀር ሳትሆን ለዓለም ሕዝብ አንድ ብርሃን የሚሆን ነገር መስራት አለባት ብዬ ወሰንኩኝ። ምንድን ነው ስራው ብል ያኔ በደንብ አላውቀውም። ምክንያቱም እንደዚህ አይነት መጽሐፎች ሳይሆን ከቀበሌ እየተዋስኩ የማነበው የነ ሌኒንን የነ ማክሲም ጎርኪን ሌሎችንም፣ ግን እዛም ላይ የጽናት ነገር አነብ ነበር። ህይወት እየቀጠለ እኔም እንደምንም ትምህርቴን ሳላቋርጥ ልጅም ብወልድ እያሳደግኩ ከዛ ደግሞ ቤቴና ቤተሰቤ ያለኝን ህይወት ደግሞ መጠበቅ ማለት አሁን ደግሞ ይሄኛውን ህይወት ደግሞ ጥሎ መሮጥ በፍጹም አልፈልግም ነበር። ስለዚህ ለባሌ ምቹ ሚስት መሆን፣ ባለው ችግር ተቻችሎ የመኖርን ነገር በውስጤም በማደርጋቸው ተግባሮችም ላይ በማድረግ የቤተሰቤን ፍቅር መገንባት ቻልኩኝ። ከዛ በኋላ 12ኛ ክፍል እንደ ዛሬ በጣም ብዙ እኔ አሁን እከሌ A አገኘ ምናምን ሲባል ይገርመኛል። በጣም ነበር የማጠናው፣ ግን እንደዚህ ማትሪክ የሚታለፍ ነገር አልነበረም እኛ ጋር፣ በጣም ከባድ ነበር። እንዳልኳችሁ ሚስትና የልጅ እናት ነኝ። ሌላ ኃላፊነት፣ ሌላ የቤተሰብ ጉዳይ አለኝ። ከዛ ተጨማሪ ትምህርቴን እንግዲህ ማለፍ አልቻልኩም። ማትሪክ ወደቅኩኝ። ግን ስወድቅ ሁል ቀን አንድ ነገር ሲመጣ ለበጎ ነው የሚል ነገር ውስጤ ይነግረኛል። ቤተ ክርስቲያን እየሄድኩኝ ሁለተኛ ደግሞ ብዙ ጊዜ እኔ ችግርን እንደ አንድ መስፈንጠሪያ ነገር ነው የማየው። ስለዚህ ይሄ መስፈንጠሪያዬ ለበጎ ነው ብዬ አሰብኩኝ። ግን ስራ ማገኘው እንዳጋጣሚ ስራ መስራት ጀመርኩኝ። ኮርሶች እየተከታተልኩ መማር ጀመርኩኝ። ስራዬን እየሰራው እንዳልኳችሁ መጽሐፎችን ግን በጣም አነባለሁ። የምችለውን ነገር አደርጋለሁ። ከዛ በምፈልገው ሙያ ሊያቅፈኝ የሚችል የኢትዮጵያ ቀይ መስቀል ማህበር ነው የተቀጠርኩት። እዛ ለረጅም ጊዜ ሰራው። Accountant ነበርኩ። Stock ኦችን መመዝገብ፣ ማውጣት፣ ማግባት ነው። ግን ከዛ ውጪ እኔ ፕሮግራምን እንደሚሰራ አውቃለሁ። ሌሎችንም ስራዎች ማወቅ ስለምፈልግ ጥንቅቅ አድርጌ አቅ ነበር። ያንን ያህል አቅም እንዳለኝ ግን የቅርብ ሰዎቼ በፍጹም አያውቁም ነበር። ምክንያቱም አንዳንድ ሰው በራሱ ይመድባችሁና የእናንተ ሚዛን ራሱ ሊቀማችሁ ይፈልጋል። የእኔ ሚዛንና የእነሱ ሚዛን በፍጹም አንድ ስላልነበር እዛ እያለሁ አንዳንድ ነገሮች ማድረግ ጀመርኩ። እዛ እያለሁ ባለቤቴ ደግሞ tour company ስለሚሰራ አንድ ፈረንጅ አስተዋወቀኝ። የውጭ ሰው ነው። የእኛን ሀገር ወጣት ልጆች ዩኒቨርሲቲና high school የሚማሩትን ይረዳል። ስለዚህ ምን አልኩት፣ አንተ የውጭ ሀገር ሰው ነህ፣ እነዚህ የኔ ወገኖች ናቸው፣ እኔ ላግዝ አልኩት። በራሴ account፣ በግል account ይመጣል ብሮች፣ እነዛን ልጆች እንትናና 67 ልጆች እዛ ሆኜ አስተምሬ ያስመረኩኝ ማለት ነው። የቢሮ ስራ ሳይስተጓጎል፣ የቤተሰቤ ስራ ሳይስተጓጎል ያንን አደረግኩኝና የሰው ልጅ ካልተለወጠ ወይም ለመለወጥ ካላሰበ የሆነ ነገሩ ተበላሽቷል ማለት ነው። እና እኔም ለውጥ ፈለግኩኝና ከቢሮ ተቀጣሪነት ወጥቼ የራሴን ነገር መስራት ፈለግኩኝ። እንዳልኳችሁ እዛም በምሰራበት ጊዜ በማንኛውም ጊዜ አንድ ወይም ሁለት ልጅ ግን ከራሴ ደሞዝ ከራሴ ገቢ በጣም ትንሽ ብትሆን ደሞዜ 50 ብር 100 ብር የምሰጠው ሰው ሁሌ ይኖራል። ምክንያቱም እችላለሁ፣ ስለምችል አካፍላለሁ፣ ስለማካፍል ሁሌ ደስተኛ ነኝ። ከመስጠት ውጪ ለእኔ ደስታ የሚፈጥርልኝ ነገር እስከዛን እድሜ ድረስ ስቆጥረው አላገኘውም። ያ ደግሞ ድርጅት ምን ያስተዋውቀኛል? ሰዎች ያስተዋውቀኛል። አበበች ጎበና፣ አልማዛሽን የሚባሉ በጣም የተከበሩ እናቶች እኛ ጋር ይመጡ ነበር። ሲመጡ እነሱ በመጠየቅ ያስሞልተው ከ head office ተፈቅዶላቸው ከሚመጣው ተጨማሪ ግን እኔ ያሰጣለሁ። እንደምንም በቃ እንዲህ ነው እንዲህ ነው እንዲህ ነው፣ አንቺ ምንድን ነው ታውቂያቸዋለሽ፣ ዘመድ ነሽ ምናምን ይሉኛል። ግን ያለና መስጠት የምንችለውን ነገር እንዲሰጥ አለቆቼም ጋር ስለምግባባ እንደዛ እናደርጋለን እና ከእነሱ ጋር መግባባት ጀመሩ። ከዛ በኋላ ግን አንድ ቀን ሁለት ጎረምሳ ወንድ ልጆች glove ና ሌሎች ነገሮች ሊጠይቁ ይመጣሉ። ቀይ መስቀል ማለት ብዙ ጊዜ ሴቶች ናቸው እንደዚህ የሰብአዊ ስራ ላይ ተሰማርተው ማያቸው። ከዛ በፊት ምንድን ነው ስላቸው የHIV በሽተኞችን እናጥባለን፣ ቤት ለቤት ሂደን እናክማለን ምናምን ሲሉ በጣም ልቤ የተሰበረ። ለካ ሰው ይሄን ያህል ደግ መሆን ይችላል። እኔ ደግሞ ሰው ሲያስመልስ እንኳ ካየው ቶሎ ነው የምጠፋው ለራሴ ማለት ነው። እንደዛ አይነት አቅም የለኝም። እንግዲህ ሰው ሁላችንም የሚሰጠን መክሊት አለ፣ ድርሻ አለ፣ አቅም አለ። የኔ አቅም በዛ በኩል አይደለም እና ምን ላግዛችሁ ስል እንዲህ እንዲህ ነው። ስለዚህ ወዲያውኑ ምን ወሰንኩ፣ እነዚህን ሰዎች ቅዳሜና እሁድ እየሄድኩ የቢሮ ስራ አግዛለሁ። ይህን ነገር ማድረግ ባልችልም ቢሮ ግን ምን ቢሮ አላችሁ? አዎ ቀበሌ ሰጥቶን አራዳ ክፍለ ከተማ ቢሮ አለን አሉኝ። አሳዩኝ። ሁሌ ቅዳሜና እሁድ እሄዳለሁ። ምንም ነገር የላቸውም። ምንም ፋይል የለም፣ ምንም ወረቀት የለም ምናምንና ያንን ቅዳሜና እሁድ እየሄድኩ በደንብ አደራጀሁ፣ በደንብ ሰራው። ምን አልኩና በቃ እነዚህ ሰዎች እኔ ከሌለው ይህን ስራ መስራት አይችሉም፣ የሂሳብ ሰነድ የላቸውም ምናምን። እኔ እንግዲህ ትልቅ ድርጅት ስለነበርኩ ሁሉ ነገር የተሟላ ነው። እዛ ምንም ነገር የለም። አይ እነዚህ ሰዎች እኔ በጣም አስፈልጋቸዋለሁ እና ልመጣ ነው አልኩ። በደሞዝ ግን አይደለም። ያንን አንድ አመት ከ8 ወር ያህል ያንን ቢሮ አደራጀው። በነፃ ነው፣ ደሞዝ የለም። ቼኮች ሲመጡ እኔ ነኝ የምፈርመው። በየድርጅቱ እየዞርን ጥያቄዎች ስንጠይቅ አብሬ እሄዳለሁ። ልጆች እናስረዳለን። ግን መሀል ላይ እኔ የማየው ፊት ለፊትና እውነቱ እየወጣ እየወጣ ሲመጣ በጣም ደነገጥኩኝ። ትክክል ያልሆነ ነው። ያንን ጭንቀት ምን ላርግ? ባለቤቴን ሳላማክር በአንድ መስመር ነው ያንን ያህል አመት የሰራሁበትን ድርጅት ለቅቄ የወጣሁት። ይህን ደግሞ ለቅቄ የት ልሂድ ማለት መዋያ ራሱ አንዳንዴ ይጨንቃል። በጣም ከራሴ ጋር ስታገል በጣም አንድ ታዋቂ የሆነች ሴት እኛ ጋር መጣችና እኔ ያወራለሁ እንዲህ ነው እንዲህ ነው፣ ፋይሎቹን እንዳልኳቸው አደራጅቻለሁ። ሁሉም ሰው profile አለ፣ እንዲህ ነው እንዲህ ነው ስል መሰረት አንቺ በጣም ትልቅ ልብ አለሽ፣ እኔ ደግሞ ታዋቂ ነኝና አብረን ለምን አንሰራም አለች። በጣም ትልቅ እፎይታ ፈጠረልኝ። ምክንያቱም ሌላ የስራ እድል። ከዛስ በደሞዝ ነው። ስንት ትከፈያለሽ? $800 በወር እከፍልሻለሁ። ፊርማ ምናምን የለም። ይህን ነገር የማልወደውን ነገር ሸሽቼ መሄዴ ራሱ በጣም ደስታ ስለሆነ የሚያምር ቢሮ አላት እንደተባለው እዛ መስራት ጀመርኩ። በስልክ ነው የምደውለው። ከእንትና ቢሮ ነው ይህን ያህል የሴቶች የንጽህና መጠበቂያ ካልኩ ይሰጠኛል። ናዝሬት፣ ሌሎችም ዩኒቨርሲቲዎች እየሄድኩ ለሴቶች እሰጣለሁ፣ አስተምራለሁ፣ ምን እላለሁ። በጣም ጥሩ ስራ መስራት ጀመር። ግን ደስታው የኔ ብቻ ሆነ። አለቃዬና ድርጅቱን የምትመራው ሴት የኔ በጣም መፍጠን ደስ አላላትም። ስለዚህ ምንድን ነው ማድረግ ያለብኝ? አሁን ደግሞ 8 ወር ሰራው፣ $800ም የለም፣ ብሩም የለም፣ ወሬውም የለም። ስለዚህ ከዛ መሄድ ግድ ሆነብኝ። ከዛ ሲሄድ ምራኤል የአስተሳሰብ ለውጥና የስኬት ትምህርት ቤት የሚል ፒያሳ ላይ የሚያምር ወጣት ልጅ ፖስተር አየሁ ይመስለኛል። 200 ብር ይሁን ምናምን በጣም ትንሽ ነው ክፍያው። ከፍዬ ቀጥታ እሱ ጋር ነው የሄድኩትና አይ 11 ሰዓት ነው ወይም 12 ሰዓት ነው የሚጀምረው ሲባል 8 ሰዓት አካባቢ ነበር። በቃ የሆነ ነገር አፍሼ እንደሚሄድ ነገር ነው የጠበቅኩት። ጠበቅኩ። ከዛ መማር ጀመርኩ። በጣም ቆንጆ ትምህርት ነው። 21 ቀን ከተማርኩ በኋላ ልጁን እንደምንም ፈልጌ ያገኘሁት፣ በጣም busy ነው። በኋላ እኔ የምፈልገው እንዲህ እንዲህ ነበር፣ ለምን ራስሽ አትመሰርችም አለኝ። ውለታውን እየሰማችሁ ነን። እንዴት? እኔማ በቃ እንደውም ይሄ የበጎ አድራጎት ስራ ትክክል አይደለም፣ ሰዎች ሁሉ ትክክል ስለማይሰሩ ከዚህ ወጥቼ ሌላ ቢዝነስ እንድሰራ ሲያርገኝ፣ እኔ ወጣት ነኝ፣ አሁን በዚህ እድሜ ተጧሪ መሆን አልፈልግም። አይ ነው መሰረት የበጎ አድራጎት ድርጅት ብለሽ እንደ ማዘር ትሬዛ ነው የምትሰሪው አለኝ። ራሴ ቤት ውስጥ አንድ በጣም ትንሽዬ ክፍል፣ አንድ ኮምፒውተር እና የቢሮ ነገር አደራጅቼ የመመስረቻ ጽሁፌን ራሴ መጻፍ ጀመርኩኝ። ባለቤቴ እንዳልኳቸው ብዙ ጊዜ field ነው። ሲመጣ በጣም አንድ ነገር surprise ሊያደርገኝ በጣም ደስ ብሎታል። እኔ ብዙ ጊዜ እንደ ሴቶች በጊዜ አልገባም፣ አምሽቼ ነው የምገባው ባሌ ከገባ በኋላ እና በጣም እየተጠበቅኩ በቃ ደስ ብሎታል። ምንድን ነው ሲል እንትን ሰጠኝ፣ የባንክ ደብተር ሳየው 100,000 ብር ይላል። ምንድን ነው ስል መኪና ግዢ በፀሐይ ከምትሄጂ አለኝ። ውስጤ እንዴት ደስ እንዳለኝ፣ ማለት እግዚአብሔር እንዴት አቋራጭ እንዳለውና የምትፈልጉትን ነገር እንዴት እንደሚያሳካ ታየኝና እሺ እሺ እግዚአብሔር ይስጥልኝ። በቃ የዛን ቀን ተውት፣ የእኛም ቤት ብታዩት እንዴት ደስ እንደሚላችሁ የመጨረሻ ደስታ ተሰማኝ። የመመስረቻ ጽሁፌን እየጻፍኩ charity ና society ህጎችን ሳነብ እንደ foundation አንድ ድርጅት ለመመስረት minimum 100,000 ብር መስራቹ ያዋጣል ይላል። እሷን ይዤ በማግስቱ በረርኩኝ። መሰረት የበጎ አድራጎት ድርጅት እንደ foundation ተመስርቶ ስራ ጀመረ። እንዳልኳችሁ ሁለቱም ላይ ያየሁት ተገቢ ያልሆነ የመበልጸግ ሌሎችን ነገሮች ትምህርት እንዲሆነኝ በሚል መሰረት የበጎ አድራጎት ድርጅት ሲባል ኃላፊው እኔ ነኝ። ክፉ ነገር ሲመጣ የምጠየቅ የምከሰስ፣ ጥሩ ነገር ሲመጣ የሚሸለም እኔ ነኝ ብዬ ነው ያኔ የመሰረትኩት። ከዛ ውጪ ስመሰርት የራሴ የምኖርበት ቤት ሰርቼ ልጆች ወልጄ ትዳር ይዤ የምኖርበት ቀበሌና ወረዳ ላይ ነው የመሰረትኩት። ከዛ ቀበሌ ከዛ ወረዳ 25 በለጋ እድሜያቸው ልጅ የወለዱ፣ ከዛ ደግሞ ልጆቻቸውን ብቻቸውን የሚያሳድጉ፣ 50 ደግሞ እናትና አባታቸውን በሞት ያጡ ልጆችን ይዤ የተነሳው በ100,000 ብርና በልብ ሞራል ብቻ። እና ያችን 100,000 ብር የመጀመሪያ ነገር ምንድን ነው ያረኩባት? እነዛን 25 ሴቶች የኔን ታሪክ እየነገርኩ፣ ታሪኮቻችን የሴቶች ብዙ ጊዜ ተመሳሳይ ናቸው። የአንዷ ሴት ታሪክ ከአንዷ ሴት ታሪክ color ነው እንጂ የሚለየው ይዘቱ አንድ ነው። ስለዚህ የኔን ታሪክ በመንገር የእሷን ሞራል ማነሳሳትና ወደ ህይወት መመለስ እችላለሁ የሚል ነው። ልጆች ደግሞ እጅግ በጣም የሚወደዱ የሚፈቀሩና መደገፍ ያለባቸው ናቸው። ስለዚህ ከዚህ ውጪ የእኛ ድርጅት ዓላማ እንዳይወጣ በጥንቃቄ ነው የተቀረጸው። እነዛን 50 ልጆች የትምህርት መሳሪያዎች ያቺ 100,000 ብር መቼ የምታልቅ አልመሰለኝም። ሰብስቤ እነዛ 25 ሴቶች፣ ከነዛ ከ25 ሴቶች አንዷ በኋላ አለች፣ አብራን ምስክርነት ትሰጣለች። እኔ ዘይትና ዱቄት አልሰፍርላችሁም። እኔ የምነግራችሁ የራሴን ታሪክ ነግሬ ከራሳችን ታሪክ ጋር እያጋጨን መለወጥ ነው ስል አኩርፋ ነበር የሄደችው። አሁን አለች። በዚህ የተመሰረተ ድርጅት ነው። ከዜሮ የተነሳ ድርጅት ማን ነው ካላችሁ መሰረት የበጎ አድራጎት ድርጅት። አሁን ስንት ብር ነው አመታዊ በጀቱ ብላችሁ ትጠይቁኝ ከሆነ ከ163 ሚሊዮን ብር በላይ በጀት ያንቀሳቅሳል። 11 ከተማዎች ላይ ስራ ይሰራል። እጅግ በጣም ብዙ community ዎችን አንቅቷል። 81 ሄክታር መሬት ኮንሶ ላይ የተጋለጠ መሬት ወደ ጫካነት ቀይሯል፣ community ውን በማስተባበር። ጉለሌ ክፍለ ከተማ ውሃ ሰርቶ ለ5,000 ያህል አባወራ የሚሆን የውሃ ሰጥቷል። ከ25 በላይ የሆኑ ፕሮጀክቶችን ሰርቷል። ድርጅታችን በፈንድ በፈረንጅ ገንዘብ አያምንም። 75 ልጆች እንዴት ተማሩ ስትሉኝ ከወገን ደብተር ይሰበስባል፣ ለወገን ይሰጣል። በቃ እንችላለን አንችልም? የመጀመሪያ ስራችንን ስንሰራ የማትሪክ እርሳሶችን እኔን ጨምሮ ሌሎች የበጎ ፈቃድ አገልጋዮች የማትሪክ እርሳሶችን ከትምህርት ቤት እየሰበሰብን ነው። በአንድ ቀን ዘመቻ 30,000 እርሳስ፣ 10,000 ላጲስና 10,000 መቅረጫ ሰብስበናል። ያ ደግሞ እጅግ ባዶ ለሆነ፣ እኔ ወደ ደላንታ አካባቢ ሲሄድ አንድ ልጅ ደብተር ትልቅ ይዞ አገኘሁትና ከአካባቢው ደብተር የተለየ ነው። ተቀብዬ ሳየው ሙሉ በሙሉ የተጻፈበት ነው። አንድ መስመር እንኳ ነፃ የለውም። በዚህ እንዴት ትጽፋለህ ስለው አይ እትዬ ብዕሯን ካገኘው እደርብባታለሁ አለኝ። እና ለራሴ ቃል ገባሁልህ ያንን ስራ ለመስራት ለማገዝ። ብዙ መስራት የሚጠበቅብን፣ ብዙ አቅም የሚጠይቀን ብዙ ተግዳሮቶች አሉ። ግን እነሱን በሙሉ እየሰበርን እየሰበርን ስንሄድ አንደኛ አቅም እያገኘን እንሄዳለን። እኛም ከዛ ከዜሮ ባንጀምር፣ ከትንሽ ስራ ጀምረን ደብተርና እስክሪብቶ መስጠት ባንችል አሁን ትልልቅ የሚባሉ ችግሮችን መቅረፍ አንችልም ነበር። ችግር የሌለበት ስራ comfort zone ይሆናል። ችግር የሌለበት ስራ የምትሰሩ ሰዎች ሁሉ ህይወታችሁ አይቀየርም። እንኳን ሰው ልትቀይሩ እናንተም አትቀየሩም። እዛው ይሞቃችኋል። ደሞዝ ትቀበላላችሁ። በደሞዛችሁ ልክ ህይወታችሁን ትኖራላችሁ። ስለ ሌላ መትረፍ አይደለም። ሁል ቀን ተጨንቃችሁ ግን ተመችቷችሁ በቃ ጡረታ ካልተባላችሁ ከዛ ቦታ አትንቀሳቀሱም አይደል? እኛ ግን ችግሮች እያጠነከሩን እያጠነከሩን መሰረት ከዚህ ችግር በኋላማ በፍጹም ይህን ድርጅት እንደገና ተነስታ አትመራም ተዘጋ ሲባል የበለጠ ጠንክሮ ይቀጥላል አይደል? ችግር የሚፈታው የሚፈታውን ብቻ ነው። ችግር የሚያጠነክረውን ደግሞ የበለጠ ያጠነክረዋል። ሌላ ደግሞ አንድ እናት ያጋጠመችኝ ሁለት ወንድ ልጆች አሏት። ባሏ ሙቷል። ብቻዋን ነው የምታሳድገው። አንዱን ትምህርት ቤት ትልካለች፣ አንዱ አይሄድም። እና ለምንድን ነው ማትልኪው ስላት በአመት አንዴ ክፍያ እንጠየቃለን አለች። ክፍያው የትምህርት ቤት የግንባታ ክፍያ የሚባል ታውቃላችሁ አይደል? መንግስት ትምህርት ቤት የሚያስከፍለው ስንት ነው ስላት 10 ብር አለች። እስቲ በ10 ብር እጦት ብቻ አንድ ልጅ አመቱን ሙሉ ትምህርት ቤት ሳይማር ቤት ሲውል ዝም ብላችሁ ስታስቡት አይዘገንንም? ከድህነት ወለል በታች ማለት እኛ ነን። እዚህ ግን ስንታይ ምንድን ነን? የሞላን የደላን ነን አይደል? ወደ ህብረተሰቡ ስንወርድ ስናይ ስንሰማ አቅማችን ይጨምራል። እኛ ጋር ከ75,000 ልጆችና ከ3,000 እናቶች ውጪ ያልነገርናችሁ በየአመቱ ደግሞ ከ100 በላይ የበጎ ፈቃድ አገልጋዮች መጥተው ድርጅቶቻችንን ያግዛሉ። Professional የሆኑ የበጎ ፈቃድ አገልጋዮች አሉን። ከ10ኛ ክፍል ጀምሮ ደግሞ ተማሪዎች ይመጣሉ። የ social ተማሪዎች ሲመጡ ስራቸው ቤት ለቤት ሂዶ የሰዎቹን አኗኗር ማየት ነው። እኛ ሀገር አንድ ደስ የሚል ነገር አለ። የሙት ልጅ ስለሆነ ወዲያውኑ እናትና አባቱ ሞተ፣ በሩ ተቆለፈ፣ ወደ ጎዳና የሚወጣ ልጅ አይታችሁ ታውቃላችሁ? በፍጹም። ልንገራችሁ፣ ኢትዮጵያዊ እንዲህ አያደርግም። የሙት ልጅ እናትና አባቱ ሲሞቱበት አክስት ጋር፣ አያት ጋር፣ የቅርብ ዘመድ ጋር፣ የቅርብ ዘመድ ከሌለ ደግሞ ጎረቤት ይይዘዋል። ከዛ በኋላስ ያበላዋል፣ ያጠጣዋል። ህይወቱስ እንዴት ነው ስትሉ፣ አንተ ገፊ፣ እናትና አባትን ገፍተህ ደግሞ እኔን ልትገፋ ነው የመጣው፣ አንተ ማትረባ። ሁል ቀን እናትና አባቱን እያስታወሰ እንዲያለቅስ እንጂ በፍቅር ሙቆ እንዲኖር አይደረግም። አንድ ቀን አንድ ቤት ሲሄድ ልጅቷ አያቷ ጋር ነው የምታድገውና በጣም ከባድ የሆነ ኢንፌክሽን ይዟት አንቲባዮቲክ ታዞላት እኔ ነኝ እየሄድኩ ምሰጣት። ያኔ ሶስት ብቻ ነን staff ኦች። አሁን ቅድም የነገርኳችሁ ውጪ ደግሞ 143 ሰራተኛ ነው MHO የሚያስተዳድረው። በፊት ግን ሶስት ብቻ ነን እና ሶስታችን ሶስት ቤት እየተከፋፈልን እንደዚህ አይነት ድጋፎች እናደርጋለን። እና መድኃኒት ላጠጣ ስሄድ ልክ እኔ ስመጣ ልጅቷ ቶሎ ገብታ አልጋ ስር ተደበቀች። ምንድነው ስል ጸጉሬ ተንጨበራሯል አለችኝ። ምክንያቱም እኛ ጋር ድህነትን የሚያስታውስ ፈንድ ለማግኘት እናንተ ብላችሁ ገንዘብ እንድትሰጡን ሰዎች ከድህነታቸው ላይ ድህነት፣ ከመከራቸው ላይ መከራ ጨምሮ እንዲመጡ በፍጹም አንፈቅድም። እኛ ጋር ስትመጣ ሴት የክት ልብሷን ለብሳ ጥርሷን ፍቃ ያላትን ፈገግታ ከየትም ተበድራ ይዛ እንድትመጣ ነው የምንፈልገው። በልዩነት የምንሰራበት ስራ ነው። ሌላው ደግሞ እኔን እንደምታዩኝ ሁል ቀን donor ጋር ስሄድ ወይም ሌሎች ሰዎች ጋር ስሄድ ብዙ ወቀሳ ይደርስብኛል። በቃ እኔ ራሴ ወስጄ ጌጤን ልብሴን ምናምን የምገዛበት ነው የሚመስላቸው። ከነሱ ሀሳብና ከነሱ ሚዛን ይልቅ የእኔ ሚዛን ይበልጣል። እኔ የምቀርባቸው የተቸገሩ፣ የተገፉ፣ እንባቸው የሚፈስ ሴቶች ጉስቁል ብዬ ሻርፕ ለብሼ ውይ ፈንድ ስላላገኘን በቃ ምንም ላረጋቸው አልችልም ልል አልችልም። ሁሌ ተስፋ ነው የምሰጣቸው። የሰው ልጅ ካለ ምግብ 7 ቀን ሊኖር ይችላል። ካለ ውሃ 3 ቀን ሊኖር ይችላል። ካለ ተስፋ ምንም መኖር አይችልም። ተስፋ ለሰው ልጅ ያስፈልጋል። ስለዚህ ተስፋቸው ሲያዩኝ በቃ ደስ እንዲላቸው እፈልጋለሁ። የሰው ልጅ ሁል ቀን ያሁኑን ቢኖር ሁሌም ደስተኛ ነው። አሁን እዚህ ውስጥ ነሽ ስለ ቤት ሽሮና በርበሬ ካሰብሽ የራስሽ ጉዳይ ነው። እዚህ ውስጥ ስለ ሽሮና በርበሬ የለም። በቃ ሌላ ዓለም ነው። እዚህ ያለው ዓለም መኖር፣ ቤታችን ስንሄድ ቤታችን ያለውን ዓለም፣ እዛ ያለውን የአሁን ጊዜ ሰዎች መሆን፣ የአሁን ጊዜ ስንሆን ስለሚቀጥለው አለማሰብ ሳይሆን አሁን እኔ ድጋፍ ከማድረግላቸው የህብረተሰብ ክፍሎች ብዙ ጊዜ ወቀሳ ይደርስብኛል። ኢየሱስ ክርስቶስ ዓይን ስላበራ ተጨብጭቦለታል? ተጨበጨበለት? ስለሰጠ ተሰጠው? እኔ የምሰጠው ለእኔ ደስታ ነው። በቃ እኔ 50 ብር ስሰጠው የሆነ ሰው በቃ ቤት ውስጥ እንዴት ደስ እንደሚለኝ፣ ዛሬ እኮ ምናምን ፈንድ አገኘሽ ምናምን ይሉኛል ቤተሰቦች። አይ 50 ብር ሰጠው፣ ይህቺ እብድ ምናምን እባላለሁ ብዙ ጊዜ። እና መስጠት የሚያስደስተው ለራስ ነው። ተቀባዩ በምን እንደሚቀበሉ አታውቁም። አንደኛ ከእናንተ ዝቅ ስላለ ቅር ሊለው ይችላል። ሁለተኛ ያንን ብድር ወይም ያንን ስጦታ እንዴት ሊመልስ እንደሚችል እያሰበ ሀሳብ ሊይዘው ይችላል። ሶስተኛ የገመተውን ነገር አትሰጡትም። ምክንያቱም በቂ ቁጥር ለሰው ልጅ አለ። እና አንዳንድ ጊዜ እምለው ነገር አለ። የእኛ ስራ የዳቦ ምጣድ ነው። የዳቦ ምጣድ ታውቃላችሁ አይደል? ከስር እሳት ይነድበታል፣ ከላይም እሳት ይነድበታል፣ ውስጡ ግን ዳቦ ይበስላል። አሁን ለምሳሌ ዳኒ 5,000 ብር ለሚኪ ስጭልኝ ብሎ ቢሰጠኝ፣ እኔ ደግሞ የሚኪ ችግርን አይቼ እንዴት 5,000 ብር ይበቃዋል፣ ሚኪንማ በፍጹም 5,000 አልሰጠውም ብዬ 1,000 ጨምሬ 6,000 ብሰጠው ምን ይላል መሰላችሁ ሚኪ? እንዴ ዳኒ ሀብታም አይደል እንዴ፣ 10,000 ሰጥቶኝ እኮ 4,000ውን ወደ ኪሷ ከቶ ነው ይላል።
ዳኒ ደግሞ ምን ይላል? እቺ ሴትዮ 5,000ውን ለዛ ልጅ ልሰጠው፣ 1,000ውን ሰጥታ 4,000ውንማ በምን ሊፕስቲክ ትገዛለች? እንዲህ ነው የኛ። ስለዚህ ይሄንና ይሄንን ካሰብን የራሳችንን ምህዋር እንስትና ወደዛም ወደዛም ሳንሆን ሜዳ እንቀራለን። ሁል ቀን እኔ የምከተለው የራሴን ነው። እኔ የምችለውን እሰራለሁ፣ የማደርገውን አደርጋለሁ፣ የማደርገውን አውቃለሁ፣ የማደርገውን ነገር አላማ አለኝ፣ ጽናት አለኝ። አስባችሁ ከወሰናችሁ መቼም አትወስኑ። Calculation ስትሰሩ ሁል ቀን ቁጥሩን ያመጣ ያመጣና ዜሮ ውስጥ ይከታችኋል። ወስናችሁ ስትሰሩ ግን እዛ ጋር ነው የወሰንኩት፣ እዛ ጋር መድረስ። ስለዚህ እዚህ ጋር እንቅፋት አለ፣ እባብ ምናምን ግንጥ ቢነድፈኝ አልቆምም። ወስኛለሁ፣ መድረሻዬን ነው የማየው። እና መድረሻችሁን እያያችሁ ቤተ መንግስትም ሆና ያረገዘች አንድ ሴት ወይም ጎዳና ላይ ሆና ያረገዘች አንድ ሴት ልጇ ሆዷ ውስጥ ሲንቀሳቀስ ደስ ይላታል። ፈገግ የምትል እርጉዝ ካገኛችሁ መንገድ ላይ ልጇ ተንቀሳቅሷል ሆዷ ውስጥ ነፍስ እንዳለው ስታውቅ ነው ፈገግ የምትለው። ነፍሰ ጡሮች መንገድ ላይ ይለምናሉ፣ ልጆቻቸውን ይዘው ይለምናሉ። ነፍሰ ጡሮች የልጅ እናቶች ይለምናሉ። የእነሱ ስቃይና ችግር ድርብ ድርብ ነው። ሌሎች ህጻናት ይለምናሉ አይደል? ጎልማሶች ይለምናሉ፣ አረጋውያን ይለምናሉ። አረጋውያን የተኖረ ኑሮ አላቸው። ህጻናት እየለመኑም ቢሆን አንድ ነገር ነው ማሳካት ያለባቸው፣ የእነሱን ሆድ ሞልቶ ማደር። ጎልማሳውም ልክ እንደዛ። እናት ግን ለልጆቿም እና አንድ እናት አንዴ እኛ ጋር ካነሳናት በኋላ ማዕከላችን ስትገባ ለ3 ቀን ከእንቅልፏ መንቃት አቃታት። ምንድን ነው አልኳት። ሁለት ልጆች ናቸው ያላት፣ አንድ ወንድ አንድ ሴት፣ እና ሌሊት ሌሊት እንዳይደፍሩብኝ እንቅልፍ አይወስደኝም አለች። ሁሌ ሌሊት ተኝታ አታውቅም። ቀን ቀን ደግሞ መተኛ አለው የጎዳና ሰው። እስቲ ማን ነው የሚያስተኛው? የጎዳና ሰው ስለተኛ ዝም በሉና አለፉ የሚላችሁ ሰው አለ? የለም አይደል? እና እንደዚህ አይነት ስቃይ ውስጥ ያሉ እናቶችን ከጎዳና ማንሳት መልሶ ማቋቋም የሚል ነገር አንግቦ መሰረት የበጎ አድራጎት ድርጅት ከመንግስት ጋር፣ ከደጋፊ ድርጅቶች ጋር፣ ከእናንተ አይነት ደግሞ ያገባኛል ከሚሉ ግለሰቦች ጋር በመተባበር አዲስ አበባ፣ አምቦ፣ ደብረ ብርሃን፣ ጅማ፣ ጎንደር፣ ባህር ዳር ሰባት ሀገር ከጎዳና ላይ የወደቁ የማህበረሰብ ክፍሎችን ያነሳል። ከ3 ወር እስከ 6 ወር እኛ ጋር ያቆያል። ሁሉንም አገልግሎት ይሰጣል። ሁሉንም የምግብ አገልግሎት፣ የአልባሳት አገልግሎት፣ የነፍሰ ጡሯን የቅድመ ወሊድ ድህረ ወሊድ አገልግሎት፣ ህጻናት ልጆችን የክትባት አገልግሎት፣ ወንድ ልጆችን የግርዛት አገልግሎት፣ እንደ እምነታቸው ክርስትና መነሳት ያለባቸውን ልጆች ክርስትና ማንሳት፣ 6 ወር ልጅ አጥብታ እስከምትጨርስ ድረስ ደግሞ እንደገና ተጨማሪ ድጋፍ ለዛች እናት ማድረግ ይሰራል። ይሄንን ካደረገ በኋላ እችላለሁ፣ አዎ በራሴ ቆማለሁ፣ ሁለተኛ እጄን ለልመና አልዘረጋም፣ በፍጹም ጎዳና አልወጣም የሚል አቅም ማድረጓን ከመረመረ ካጣራ በኋላ ደግሞ ቤት ተከራይቶ የቤት እቃ ገዝቶ አንድ ጎጆ ሲወጣ፣ እንግዲህ በቅርብ ያገባችሁ ሰዎች ካላችሁ ታውቁታላችሁ። መቼም ባዶ ቤት ተከራይታችሁ ግብት አትሉም አይደል? እቃዎች ይገዛሉ። ፍራሽ፣ ብርድ ልብስ፣ ሌሎችም ማብሰያዎች፣ ሙቀጫ፣ ዘነዘና፣ ቡና መቼም የማይጠጣ ደሃም ሀብታምም የለም እኛ ሀገር፣ እግዜር ይስጠን አይደል? ለሁሉም የተፈቀደ ነገር ቡና ነው። ቡና ከዛ ምግብ ጤፍን ጨምራ ለዛች ለ3 ወር የሚሆን ይሰጣል። ሰጥቶ ከማህበረሰቡ ጋር መቀላቀላቸውን ካረጋገጠ በኋላ ደግሞ ስራ እንዲሰሩ የመረጡትን ስራ እቃ ይሰጣል፣ መነሻ ገንዘብም ይሰጣል። ይህንን እያደረገ የሚገኝ ድርጅት ነው እና እኛ ጋር ስትመጡ ህጻናቶችን ታያላችሁ፣ እናቶችን ታያላችሁ። እናቶች ናቸው፣ ሴቶች ናቸው፣ ወጣቶች ናቸው። ይሄ እምቅ ኃይልን ሜዳ ላይ ተልከስክሶ ሲቀር እንደማየት ከባድ ነገር አለ? ይሄ እምቅ ኃይል አገር ይቀይራል። ይሄንን ለማድረግ አንድ እርምጃ፣ አንድ የሚጀምር ሰው ያስፈልጋል። አንድ የሚጀምር ነገር ያስፈልጋል። ያንን መሰረት የበጎ አድራጎት ድርጅት ከብዙ ደጋግ ሰዎች ጋር፣ ከብዙ መልካም ሰዎች ጋር፣ ከብዙ መልካም ድርጅቶች ጋር ተቀናጅቶ ይሰራል። ዛሬ አንድ ግን የምጠይቃችሁ የቤት ስራ፣ መንገድ ላይ ሰው ወድቆ እየለመነ ካገኛችሁ፣ እናት ከሆነች የእኛን ስልክ ቁጥር ስጧት። በቃ ከዚህ ውጪ ኮንሶ፣ ጂንካ፣ አሁን ደግሞ ዲላና ኦናጎ የሚባል ቦታዎች ከዩኤስኤድ ጋር በመተባበር የህብረተሰቡን ጤና በተለይ የቤተሰብ ምጣኔና የእናቶችና አዲስ የተወለዱ ህጻናትን ጤና ከ social accountability ወይም ማህበራዊ ተጠያቂነት በሚባል ፕሮግራም እንሰራለን። ያንን ፕሮግራም ደግሞ እኛ እዛ ሂደን ክሊኒክ አንሰራም፣ ሌላ ነገር አናረግም፣ ምን አናረግም። ግን አገልግሎት ሰጪውና አገልግሎት ተቀባዩ በጋራ እየተመካከረ ችግሮቹን እንዲሞላ እናደርጋለን። ስለዚህ ነፍሰ ጡር እናቶች ማቆያ ውስጥ መጥተው አምቡላንስ የሌለው ቦታ፣ ምጥ መቼም ድንገት ነው አይደል የሚመጣው፣ እንዳይቸገሩ ማቆያ ውስጥ ይቆያሉ። ህብረተሰቡ አንዳንድ ብርጭቆ እህል አዋጥቶ እነዛን ነፍሰ ጡሮች ይቀልባል። ከዛ ውጪ እንጨት ተሸክሞ አምጥቶ ማብሰያ ይሰጣል። ሌሎቹንም ነገር ያደርጋል። ክሊኒኮች፣ መንግስት በየቦታው ክሊኒኮችና የጤና ሰዎችን መድቧል። ግን ክሊኒኮች መድኃኒት የላቸውም። ክሊኒኮች compassionate አይደሉም። ለምንድን ነው? ሰዎች የሚሰሩትን ስራ በትክክል ለመስራት የሚያስችል ነገር ሳንሰጥ ስንሰጣቸው ብስጭት ውስጥ ይገባሉ። ለምሳሌ ያ ሰው ሊሞት ደርሷል፣ ግን አንድ የ7 ብር የ8 ብር ኪኒን ቢገዛለት ይድናል። ያ ኪኒን ግን እዛ አካባቢ የለም። እንደዚህ አይነት ነገሮች ብዙ ጊዜ ሰዎችን በደንብ እንዳይሰሩ ያደርጋቸዋል። ማለት ነጭናጫ ያደርጋቸዋል። ሰው ከተነጫነጨባችሁ ያልሞላለት ነገር አለ። እባካችሁ እስቲ በዛ ሰውዬ ጫማ ውስጥ ቆማችሁ እናንተን እዩት። ቀበሌ ምናምን ስንሄድ፣ የሆነ ነገር ስንሄድ፣ አገልግሎት ነገር ላይ ስንሄድ ብዙ ጊዜ ተገልጋዮች የአገልጋዩ ጫማ ውስጥ ቆመን አናውቅም። ሁሌ የራሳችንን ብቻ ነው። ያ አገልጋይ ያልተሟላለት ሺህ ነገር ኑሮ ማገልገል ደግሞ የሚፈልግ ሊሆን ይችላል። ያኔ ፍርሃት ውስጥ እየገባ አላስፈላጊ ቦታ ውስጥ የተቀመጠ ሰው እየመሰለው ከዛ ደግሞ እውቀቱንም እየተጠራጠረ ይመጣል። እውቀቱን እየተደፈነበት ይመጣል። ስለዚህ ያንን ነገር የሚያስተካክል በጣም ብዙ በጤና ሚኒስቴር የተጠና community scorecard የሚባል ስራ ከህብረተሰቡ ጋር እየተሰራ አሁን ዛሬ ብትሄዱ በጣም ብዙ ክሊኒኮች ሪዞርት መስለዋል። በነታ የሚባል የጤና ጣቢያ ወደ ጅንካ ሄጄ አንዷ ነርስ ያለችኝ በጣም ደስ የሚል ነገር፣ ስማቸውን በጣም ስለተደሰቱ፣ አገልግሎት ሰጭና አገልግሎት ተቀባይ ተዋደው በዚህ ስራ ስለተግባቡ ልጅ ሲወልዱ የልጅ ስም ማን ነው ሲባል በሐኪሟ ይሉና የሐኪሟን ስም አያውቁትም ወይም ደግሞ መጥራት አይችሉም። የሐኪሟና በእኔ ስም ብዙ ሰው ነው የተወለደው፣ ግን ስሜ ሳምራዊት ነው ስሟ። ሳምራዊት ማለት ስለማይችሉ ትጠራባልና ሳምራዊት ብዬ አስመዘግባለሁ አለች። ይህን ያህል ፍቅር መመስረት፣ ይህን ያህል አቅም ማምጣት እንችላለን። ስትሰጡ ለምንድን ነው የምትሰጠው? ለምንድን ነው 50 ብርህ የሚወጣው? ለምንድን ነው አባል የሆንከው? አንተ በመንፈሳዊ ይሁን በስጋዊ ህይወት ለአንተ የሚሰጥህ ነገር አለ። ያንን ነገር ስታምን ብቻ እንድትሰጠን ነው የምንፈልገው። ከዛ በኋላ ከሰጠን በኋላ እንደው መተን ጌታዬ ጌታዬ ምናምን አንልም። እኛ የምንለው ስለሰጠህን ተሰጠህ፣ በቃ ደስ አለ፣ አይምሮህ ጥሩ ትራስ ላይ እንደተኛ ተኝቶ አደረ። በመስጠትህ በማካፈልህ ተጠቃሚ ነህ። ስለዚህ እንኳን ደስ ያለህ ስለሰጠን ነው የምንለው። ሌላ ደግሞ graduation የለም እኛ ጋር፣ ወይም ደግሞ ከዚህ ቀን እስከዚህ ቀን ስለረዳናቸው ቻው አንልም። የኛን ተደጋፊ አባላት ራሳቸው አባል ይሆናሉ፣ እኛን ይደግፋሉ። ለምሳሌ በ25 በ25 group ነው የምናደርጋቸው። 25 ሰው 2500 ብር ለእኛ ድርጅት ከሰጠ አንድ ቀዳዳ አይደፍንልንም?
ይደፍናል። ወዲያው ከተረጅነት ወደ ረጅነት ይዞርና ሌላ እህቶቹን እሱ ነው መልምሎ የሚልክልን። ስለዚህ እኛ ረጂ፣ እህቴ ተረጂ አይደለችም። ሁላችንም የሰው ልጆች እኩል ነን። ሁላችንም የእግዚአብሔር እጹብ ድንቅ ስራዎች ነን። ሁላችንም ተሳስተን ተንሸራተን ወድቀናል። ለመውደቅ ደግሞ መነሳት አለብን። ስናነሳ የጮኸ ጋር መጀመሪያ እንሄዳለን። አሁን እዚህ ቤት እግዚአብሔር ያርገውና መሬት መንቀጥቀጥ ቢመጣ መሰረት መድረክ ላይ ስለነበረች እሷን እናንሳ የሚል የለም አለ የለም። መጀመሪያ የአደጋ ጊዜ ሰራተኞች መጥተው የሚሰሙትን ድምጽ ነው የሚከተሉት። የጮኸው በደንብ ድምጽ ከጮኸ ዳንኤል ትነሳለህ። የጮኸ ሰው ይነሳል። ከዛ ደግሞ ሲነሳ ደግሞ እጁን ያነሳ ማለቱ ድቅ ካለ እኔ ማንሳት ካልቻልኩ ጥዬው ነው የምሄደው፣ ምን አታገለኝ። ስለዚህ ትንሽ እጁን ደግሞ ማንሳት አለበት። ስለዚህ እኛ እኩል ነን ማለት ነው። ሲሰጡን እንሰጣለን፣ ሲደግፉን እንደገፋለን፣ ሲጠሩን አቤት እንላለን። ከዛ ደግሞ ለመነሳት እሱ አቅም ማዋጣት አለበት። ስንፋቀር የእውነት መፋቀር፣ ስንኖር የእውነት መኖር ነው። ከዛ ደግሞ ስለ ተስፋ መቁረጥ ሳስብ ለምሳሌ ሰሞኑን ዶላር ጨምሯል። ምን አገባችሁ? አይ ምን ጥልቅ አረጋችሁ? ይጨምር። ዶላር ሲጨምር አቅምን መጨመር ነው። በቃ ኑሮ ሲጨምር መጨመር ነው። ሌላ ምን ታረጋላችሁ? ስላለቀሳችሁ ምንም የሚለወጥ ነገር የለም። ኑሮ ሲጨምር ምን ተጨማሪ ስራ ልስራ፣ ምን ላርግ፣ እንዴት ላበርክተው፣ የትኛው ነው አላግባብ የማወጣው ወጪ ብላችሁ ማሰብና ነገሮቹ ማስተካከል ነው እንጂ ማህበራዊ ሚዲያ ሳይ አንዳንዴ ያስቀኛል። እንዴ ሰው ሁሉም ሰው አንድ አይነት ነገር ሊያስብ ይችላል? እንዴ የተለያየ አይደል እንዴ አፈጣጠራችን? ግን ሁላችንም አንድ ነገር ነው የምንጽፈው፣ አንድ ነገር ነው የምናስበው፣ አንድ ነገር ነው የምናማው። ያ ነገር ትክክል አይደለም እና እንደ ንስር አሞራ ዝናብ ሲሆን ምን ያደርጋል? ዛፍ ላይ ምናምን ይጠለላል? አይጠለልም። ከዝናቡ በላይ ሂዶ ዝናቡ ሲያልፍ ይመጣል። ምን አጨቃጨቃችሁ? እንደዛው ነው።
ይህን ስራ ለመስራት መጀመሪያ ያነሳሳሽ ነገር ምንድን ነው? ሁለተኛው ደግሞ እንዲህ ስራ ባቆመው እስከ ማለት ደረጃ ሊያደርስሽም ይችላል። ያ challenge ገጥሞሽ እንዴት አለፍሽው? ሶስተኛው ደግሞ ህልም አለኝ ብለሽ ነበር መጀመሪያ ስትገቢ፣ ህልምሽ ምንድን ነው ነው?
አንደኛው ምን እንዳነሳሳኝ ነግሬያለሁ። በልጅነቴ ያጠፋሁትን ጥፋት ለመካስ ነው። እናቴን ለማስደሰት ነው። እናቴን ለማስደሰት እኔ ያጠፋሁትና የተሳሳትኩትን የተሳሳቱ ሴቶችን ደግሞ ለማንሳት ነው፣ እንደገና ወደ ህይወት ለመመለስ። ግን ያንን ሁሉ ሳረግ እኔ እንዳልወድቅ በጣም እጠነቀቅ ነበር። ስላልወደቅኩ ነው ያነሳሁት። በሁለት እግር ቆመህ እርግጠኛ ካልሆንክ ሰው መሸከም አትችልም። ስለዚህ እንዳልወድቅ በጣም ነበር ምጥረው፣ ሞራሌ እንዳይወድቅ። ከባድ challenge ኦች ነበሩ። አሁን ማንሳት አልፈልግም፣ አልወድም challenge ማንሳት አልወድም። እሺ ነበሩ ብቻ ሳይሆን አሁንም አሉ። ከባድ challenge ኦች አሉ። ምለው አንዳንዴ ብቻዬን ግን በቃ መሰረት ትችላለች። በቃ ይህንን እሺ ህልሜ ስህተቶች ኃጢአት አይደሉም። እኔ ያኔ በመሳሳቴ ነው ይህን ሁሉ ነገር የሰራሁት። ስለዚህ የተሳሳቱ ሰዎችን ማገዝ ነው የኔ ስራ። ህልሜ የነበረውና የተሳሳቱ ሰዎች ነው ማገዘው። እሺ።
እናትሽን እንኳን ደስ አለሽ ማለት እፈልጋለሁ። ምክንያቱም ወርቋን ሽጣ ትልቅ ወርቅ ነው ያገኘችው ማለት ነው።
አመሰግናለሁ። እናቴ በህይወት የለችም፣ ግን ስራዬን አይታ መርቃኝ ነው የሞተችው። እሺ። በአለችበት በሰማይ ቤት ደግሞ ደስ እንደሚላት ሁሌ አምናለሁ። እሺ፣ አመሰግናለሁ። እሺ።
አረጋዊንም ማንሳት ይቻላል ወይ? ታነሳላችሁ ወይ? እና ደግሞ ስንት አመት ሰራሽ በዚህ journey? እና ደግሞ ከ10 አመት በኋላ ምን ይታይሻል?
መሰረት የበጎ አድራጎት ድርጅት ተገዳ ወይም ተታላ በለጋ እድሜዋ ልጅ የወለደችን እናትና አዲስ ተወልዶ ደግሞ አባት የሌለው ወይም ደግሞ የአባት ስም እንኳ መጠሪያ የሌለውን ህፃን ነው የሚደግፉ። አረጋውያንን የሚደግፉ ሌሎች ድርጅቶች አሉ። የእኛ ድርጅት ያንን አያደርግም። ሁለተኛው ጥያቄያችን ደግሞ 14 አመቱ ነው መሰረት የበጎ አድራጎት ድርጅት ከተቋቋመ። አባትና እናቴ በህይወት ነበሩ። ይህን ድርጅት ስጀምር በጣም ብዙ የምወዳቸው ጓደኞች አሉኝ። ከዚህ ስራ በኋላ እንደ ድሮ የማንገናኛቸው ወይም ደግሞ የኔና አላማ ያልተከተሉ፣ ሁሉም ሰው መሰረት እብድ ነች ይለኛል። እኔ የሚታየው እንዴት ይታያል? በቃ የኔ ህልም የኔ ነው። በቃ ከ10 አመት በኋላ ወይም ከ10 ወር በኋላ የኢትዮጵያ ችግር በሙሉ ያልቃል። መቼ መሰላችሁ? ልባችን አንድ ሲሆን፣ ልባችን አንድ ሲሆን። ከችግር ጋር የምንኖረው የእኛን የራሳችንን ውስጣችንን ራሳችን አናውቀውም። አያሳዝንም? ራስን በመስታወት ብቻ ስናይ አፍንጫችን፣ አሁን የኔ አፍንጫ ረጅም መስሎ ነው የሚታየኝ። አብጠርጥረን ማወቅ አለብን። ማነኝ? ምንድን ነው የሚያስደስተኝ? ገንዘብ በጣም ሀብታም መሆን የሚፈልግ ሰው ሀብታም መሆን ይችላል። ምንም እንትን አያስፈልገውም። ምክንያቱም እኔ በራሴ እኔ እናቶችን እንባ ማበስ ወጣት እናቶችን ስለነበረ ነው ህልሜ። በጣም ብዙ እናቶችን እንባ ያበስኩት። ምክንያቱም 75,000 ህጻናትን ደብተር ስንሰጥ እናቶቻቸው በህይወት ያሉ ይደሰታሉ፣ የሞቱባቸው ደግሞ በሰማይ ቤት ይደሰታሉ። አይደለም? ስለዚህ ይሄ ነበር የኔ ህልም። ትርፌን አግኝቻለሁ፣ ህልሜን አሳክቻለሁ። መጀመሪያ ህልማችሁ ውስጥ ግቡ። ህልማችሁን የእናንተ አድርጉት። ለጓደኛችሁ አትንገሩት። ለጓደኛ የሚነገር ህልም ቅዠት ነው። እኔ ጋር እየመጡ ያማክሩኛል እና አንዳንድ ሰዎች መሲ በቃ አንቺ ጥሩ ጥሩ እየሰራሽ ነው፣ የበጎ አድራጎት ድርጅት መመስረት ፈልገናል ምናምን ምናምን እንዲህ ነው ምናምን ይሉኛል። እና በጣም ጥሩ ነው ማለት የሰው ህልም አታጨናግፉ። ግን ውስጣቸውን እያየው ትመጣለሁ። እንዴት ምናምን ስል የሆነ ሀብት ኖራቸው ነው የሆነ ነገር ያልቃል እኮ እሱ። ችግሩና ሀብቱ አይመጣጠንም። ሲያልቅስ ትታ ልትሮጥ ነው። አንድ ነገር ልንገራችሁ። ቅድም ለዴቭ እየነገርኩት ነበርና የመንግስት ሰራተኛ ሆናችሁ ተቀጥራችሁ ስትሰሩ ካለቃችሁ ጋር ስትጣሉ ስራው ሲያስጠላችሁ ምን ታደርጋላችሁ? አንድ መስመር ደብዳቤ ጽፈሽ እያንዳንድሽ ከስራ ለቀቅ ያለሁ ብለሽ ትወጫለሽ። ንግድ ጀምራችሁ አልሳካ ሲል ስትከስሩ ትዘጉታላችሁ። በቃ ምን አለ። የበጎ አድራጎት ስራ ስትሰሪ ግን ንቅንቅ የለም። ወዲህ እሳት ወዲህ እሳት ነው። የትም መሄድ አይቻልም። እስከምትሞቱ ድረስ የምትሰሩት ስራ የበጎ አድራጎት ስራ ነው። ብዙ ሰው እናት ስትሆኑ ልጆቻችሁ የአካል ጉዳት ቢኖርባቸው ጥላችሁ ትሄዳላችሁ። እኛ ጋር ስላሉ ነው። የስንት አመት ልጇን አዝላ ትመጣለች እናት። ከሰው ነው አይደል የወለደችው ያን ልጅ። አባትየው ጃንጥላ ይዞ ምናምን አይከተላትም። ካደገ በኋላ ሱስ ሲይዘው ምን ሲለው እናት አልጋ ስር እያስገባች ታሳድራለች። አባት ልጅሽን ተቆጣጠሩ ይላታል። ልጅና አባት ሁል ቀን አንደኛ ሲወጣ ነው የሚፋቀሩት። ልጅ ሲወድቅ አባት ትምህርት ቤት ሂዶ እንኳ ሰርቲፊኬት አይቀበልም። እና ከእናትነት ቀጥሎ ትልቅ ስራ፣ ትልቅ ኃላፊነት፣ ትልቅ እገዛ የሚፈልግ፣ ትልቅ ደግሞ ጫንቃ፣ ልክ እንደኔ አይነት በጣም ጠንካራ ጫንቃ የሚፈልግ ስራ የበጎ አድራጎት ስራ ብቻ ነው። ቀላል አይደለም፣ ግን ደስ ይላል። 2400 ነፍሶችን ቁርስ፣ ራት፣ ምሳ እናበላለን። ኑሮ ተወደደብን? አይወደድም። ለምን ይወደዳል? እኛ የምናመነጨው ፍቅር ከኑሮ ውድነት ይበልጣል። አመሰግናለሁ።
ቀላል ስራ አይደለም። በጎ አድራጎት በጣም ትልቅ ልብ የሚጠይቅ ስራ ነው። ትክክለኛ የአንደኛ ክፍለ ዘመን ጀግና ነች እና ብድግ ብለን ብናመሰግናት ደስ ይለኛል። እባካችሁ በደንብ በደንብ።
እናመሰግናለን። በብዙ ሺህ ሰዎችን ደግሞ አእምሮ በመቀየር እንዴት ህይወት መቀየር እንደሚችል ደግሞ እያገዘ እየረዳ ያለ ደግሞ ዳዊት ድሪምስ አለ፣ ይህንም መድረክ በማዘጋጀት። ስለዚህ ባካችሁ ከፍ ባለ ክብር ደግሞ ዳዊት ድሪምስን ወደ መድረክ ጋብዙልኝ።
ከምን እንደተነሳች፣ እንዴት እንደሄደች ዛሬ ስሰማ ስሰማ እኔም ዝም ብዬ ነው ተስፋ የቆረጥኩ። አሁንም እኔ ጀምሬ የምፈልገው ነገር ማሳካት እችላለሁ፣ ለሌላ ሰው መትረፍ እችላለሁ የሚል ሰው መድገም ይችላል። የመሰረት ቤተሰብ አሉና እባካችሁ አንዴ ወደ መድረክ ኑ፣ በጭብጨባ ማጀብ እንችላለን።
የመጀመሪያ ጊዜ ሲሄድ በጣም ማስታውሰው ነገር ህጻናቶች አሉና ባዶ እግራቸውን ይሄዳሉ። ከዛ አለቀስን በጣም እና እቤት ሄጄ ልጅ አለኝ ስቆጥረው 15 ነው 16 ጫማ አለው እና በጣም ተሰማኝ። Like በቃ የሆነ selfish የሆንኩኝ ምናምና ለመሲ አልኳትና የኔ ልጅ ይሄን ያህል ጫማ እያለው የአንቺ ልጆች ግን ልጆቿ ናቸው፣ እኔ ሁሌ ልጆችሽ እያልኩ የአንቺ ልጅ ስላል ሊሊ ሁሉም ልጅ የራሱ እድል አለው፣ ግን አንቺ ዋናው አስበሽ ለእነዚህ ልጆች መምጣትሽ ነው እና የአንቺ ልጅ የራሱን እድል ይዞ ነው የመጣው አለችኝ። እና ከዛ ጊዜ በኋላ birthday ን ብናከብር ከውጭ መጥተው ሰርግ ሲያደርጉ እሷ ጋር እየወሰድኩ ነው ቤተሰቦቼን ሁላ ፕሮግራም እናደርጋል። እና ልጄ አንድ ጊዜ birthday ኡን አክብረንለት 150 ልጆች ነበሩ እና ቆሞ ምን ተሰማ ሲባል ገና 4 አመቱ ነው። ይሄ ሁሉ ጓደኛ አለኝ እና ሁላችሁንም በጣም ነው የምወዳችሁ ምናምን አለ እና ልጆቹ በቃ የራሳቸው ልደት ነበር የሚመስለው እንዴት እንደተደሰቱ። ለእኔ እህቴ ናት፣ she's my hero፣ ብዙ ነገሬ ናት፣ ጓደኛዬም ናት። እና መስዬ ጠንካራ ሴት ስላረግሽኝ በጣም ብዙ ነገር ረድተሽኛል። አመሰግንሻለሁ፣ ወድሻለሁ። ልጆችሽን እግዚአብሔር ይባርክልሽ።
አንቺም ልጄ ነሽ። አመሰግናለሁ። እሺ።
ቅድም ታሪኩ ላይ እንደተናገረችው አንዷ አኩራፊዋ እና አኩርፌ የሄድኳት ሴት እኔ ነኝ። እሷ ምግብ ምናምን ነው እኔ የሚያስፈልገኝ የነበረው በወቅቱና እሷ ደግሞ የምትሰጠው ስልጠና ነው እና ይህ ነገር ከኔ ጋር አይሄድም ብዬ አኩርፌ የሄድኩት አንዷ እኔ ነኝ። ተስፋ የቆረጥኩ ልጅ ነበርኩኝና ራሴን ለማጥፋት ብዙ ነገሮች ሞክሬያለሁኝና እኔ ተስፋዬን ያገኘሁት ሰው ነበር የሚያስፈልገኝ። ሰው ምግብ ነበር ለእኔ ምግብ ነበር የሚያስፈልገኝ በወቅቱ። ግን ሳስበው እኔን የሚያስፈልገኝ ሰው ነበር፣ የሚመክረኝ፣ የሚመልሰኝ፣ የሚያስተካክለኝ፣ የሚያርመኝ። ስለዚህ የሚያርመኝ፣ የሚያስተካክለኝ፣ እኔን ሰው የሚያደርገኝ፣ እኔን ብቻ አይደለም ልጆቼን በጣም ነበር የምጠላውና ልጆቼን እንድወድ እንዳስተምር ዛሬ ትልቋ ልጄ የ marketing ተመራቂ ናት። ትንሿ ልጄ የ10ኛ ክፍል ተማሪ ናት። ስለዚህ እኔ ከጎዳና ነው የተነሳሁት፣ ከመሬት ነው የወደቅኩት፣ ከመሬት ላይ ነው የተነሳሁት። ግን አሁን ላይ የኮንዶሚኒየም ባለቤት ነኝ፣ የኤምኤችኦ ሰራተኛ ነኝ። ግን MHO staff ሆኜ ከመቀጠሬ በፊት 8 አመት በ volunteer ነት MHO ን አገልግያለሁ። 8 አመት ረጅሙን ጊዜዋን ለእኛ ነው የምትሰጠው ወይም ደግሞ ለተደጋፊዎቿ። በእውነት እኔ ለልጆቿ በጣም በቃ በእሷ ስም ሁሉ ይቅርታ ጠይቃለሁ። ለልጆቿ ጊዜ የላትም። እናት ለልጆቿ ጊዜ ያስፈልጋታል፣ ግን እሷ ለራሷ ልጆች ምንም ጊዜ የላትም እና ከምንም በላይ ለእኛ ጊዜ ሰጥታ እኛን ተንከባክባ በእኔ ስር ያሉ ብዙ ሺህ እህቶች አሉና በእነሱ ስም ከልብ ከልብ አመሰግናለሁ። በጣም ነው የምወድሽ እናት።
በመጀመሪያ እዚህ መድረክ ላይ ቆሜ ለማውራት ስለበቃሁኝ ራሱ ልዑል እግዚአብሔርን በጣም ማመስገን እፈልጋለሁ። የዩኒቨርሲቲ ተማሪ ነበርኩኝ ከዛሬ 4-5 አመታት በፊት። እኛ ወጣቶች ብዙ ብልጭልጭ ነገሮችን እንወዳለን አይደል? በነዛ ብልጭልጭ ነገሮች ታልዬ በብዙ የሱስ ወጥመድ ውስጥ ተጠምጄ የነበርኩ ሴት ነበርኩኝ። እነዛ የሱስ ወጥመዶች ግን ትምህርቴን እንድረሳ፣ ትምህርቴን እንድተው አድርጎኝ አላስፈላጊ የሆነ እርግዝና ውስጥ በመግባትና ያ አላስፈላጊ የሆኑ ነገሮች ደግሞ እኔን ስላሳፈረኝ፣ ቤተሰብ ከኛ ብዙ ነገር ነው አይደል የሚጠብቀው። ያበቃውን ልጅ proud መሆን ይፈልጋል። ያንን ነገር ማድረግ ስላልቻልኩኝ እነሱ ከጠበቁኝ በታች ሆኜ በመገኘቴ የራሴን ጥፋት ራሴ መሸከም እንዳለብኝ በማመኔ መንገዴን መረጥኩ። መንገዴ ግን ጎዳና ነው የነበረው። ልጄን ይዤ ለ6 ወር ጎዳና ላይ ነበርኩኝ። በዛ ጎዳና፣ የጎዳና ህይወት ለማንም አይነገርም። ለ2 ሰዓት ሰውን ፀሐይ ላይ መጠበቅ ከባድ ነው አይደል? አረ ነይልኝ፣ አረ ፀሐይ ላይ ነኝ እንላለን አይደል? 6 ወር ከእኔም አልፎ ደግሞ ምንም የማያውቀውን ህፃን ጎዳና ላይ ይዞ መቆየት ደግሞ ሌላ ፈተና። ነገር ግን እዛ ጎዳና ላይ ስንሆን የነበሩት ተስፋ መቁረጦች፣ መራብ፣ መጠማት፣ ተስፋ መቁረጦች እነዛ ሁሉ እኔ ጋ ነበሩ። ጽዮን ተነስታ እዚህ መድረክ ላይ ትቆማለች? በጭራሽ። ትምህርቷን ትጨርሻለች? በጭራሽ። ልጇን ታሳድጋለች? በጭራሽ። እነዛ ተስፋዎች ከዜሮ በታች፣ ቁጥር ላይኖር ይችላል ከዜሮ በታች። በዛን ሰዓት ግን ከዜሮ በታች የነበረ ተስፋ የነበረኝ። ከነዛ ሁሉ በኋላ ግን እናቴን አገኘው። ስገባ ምግብ ፈልጌ ነው የገባሁት፣ መጠጥ፣ ከዛ ከዝናብ ለመጠለል። ቅድም ብላችኋለች፣ ዘይት አልሰፍርም፣ ዱቄት አልሰፍርም፣ ተስፋ ነው የምሰጣችሁ፣ መንገድ ነው የማሳያችሁ ብላናለች። ያቋረጥኩትን ትምህርት አስጨርሳኝ አሁን ተመርቄያለሁ። በራሴ ጥፋት አቀርቅሬ ቤተሰቦቼን አጥቼ ነበር። ራሷ በቦታው በመገኘት ቤተሰቦቼን አስታርቃኝ አሁን ቤተሰቤ ጋር ነው ያለሁት። እና አሁን ያኔ የነበረው ተስፋ መቁረጥ፣ ያኔ የነበረው መውደቅ ቀርቶ አሁን ተነስቼ አላማዎች ነበሩኝ። በመጀመሪያ ትምህርቴን መቀጠል ነበር። በእውነት ለማንም ሳልነግረው በራሴ ያቀድኩት ነገር ትምህርቴን ቀጥዬ graduate ማድረግ ነበር። አሳክቼዋለሁ። ከቤተሰብ መታረቅ፣ ስራ መያዝ፣ ከዛም ደግሞ የመጨረሻው አላማዬ ብችል እና እኔ ተረድቼ ተነስቼ ነው ለዚህ የበቃሁት። በቻልኩት አቅም ደግሞ እህቶቼን ወደ መስመር ወደ ጥፋቱ ከመግባታቸው በፊት ላስተምር፣ ከዛም አልፎ ደግሞ ወድቀው የተነሱትን እናቶችን ባገለግል ብዬ ነበር። አሁን ደግሞ እንደ እድል መሲ ጋር ተቀጥሬ እየሰራሁ ነው። ብዙ talent ኦቼንም መሲ ጋር ነው ያገኘሁትና የሙዚቃ ትምህርት አሁን ላይ ስፖንሰር አግኝቼ የሙዚቃ ትምህርት እየተማርኩ ነው።
ስለዚህ የአንደኛ ክፍለ ዘመን ጀግና ሰርተፍኬት ከዳዊት ድሪምስ ለወይዘሮ መሰረት፣ እባካችሁ ሞቅ ባለ ጭብጨባ። Yes. በዳዊት ድሪምስ የተጻፈ የትልቅ ህልም አለኝ መጽሐፍ የተሰጠ ነው ያለው።
በሳቅ በጨዋታ በደስታ ባዘን ላለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ ደቂቃ አልፎ ሰዓት ሲቋጩ ቀናት አለፉ ተረሱ እነዚያ ጊዜያት በአፈ ቢላዋነት ሳይኖር ሰውን ማረድ አለፉ ተረሱ እኛ ሳንወድ በግድ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን ያ ሁሉ አለፈና መከራና ስቃይ እያደር አይቋጭ ምነው ባሮጌው ጊዜያችን ስንቱን አሳለፍ ነው።
ስንት ደስታ ስንታየን መከራ።
ለዳዊት ድሪምስ፣ ለሌሎች ጓደኞቼ፣ ለስራ ባልደረቦቼ፣ ላላችሁ ወደፊት ለምትደግፉን ሁሉ የሚሆን ምስጋና ነኝ። ምስጋና ይላል።
በሄድኩበት መንገድ በህይወት ጎዳና መከፋት፣ መደሰት፣ ማዘን፣ መጽናናቱ፣ ተስፋ መቁረጥና ህይወትን መጥላቱ፣ ተስፋ መለምለሙ፣ ህይወትን ማፍቀሩ ሲፈራረቁብን በህይወት ጎዳና በጽናት እንድናልፍ እንዳንቀር ከኋላ አለሁኝ አለሁሽ ብለው እያጽናኑ ከጎን የሚቆሙ አምላክ የላካቸው ብዙ ሰዎች አሉ። በጽሞና አስበን ብናስተውላቸው የሚመሰገኑ አሻራ ያላቸው በጊዜ በጊዜ እየከፋፈለ አምላክ የላካቸው መልካም ሰዎቻችን እጅግ ብዙ ናቸው ይላል እና አመሰግናችኋለሁ። ሁላችሁም ሁላችሁም አመሰግናችኋለሁ። ሲደክመን አናርፍም። እኛ የምናርፈው ለልጅ ልጆቻችን የሚሆን ጥሪት ሲኖረን ነው። አሁን ግን በዚህ ብቻ ሳይሆን በዚህ እንሰራለን። ሰርተን ለፍተን እንለወጣለን። እኛ ተለውጠን አገራችንን፣ ወገናችንን፣ ዓለምን የሚለውጥ አቅም ያለን ጠንካራ ዜጎች ነን። አመሰግናችኋለሁ። አመሰግናለሁ።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።